ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ቀብር ቦታ ላይ ሄድኩኝ ይላል ገጣሚው። ከፍ ባለ ድምፅ መጣራት ጀመርኩ። أتيت القبور فناديتها أين المعظم والمحتقر። እነዛ ሰዎች የሚያልቋቸው ቦታ የሚሰጧቸው የነበሩ ሰዎች የት አሉ? ሌሎች ደግሞ እነዛ አሳንሰው ሲመለከቷቸውና ሲያንቋሽሿቸው የነበሩ ሰዎችስ የት ገቡ? ወአይነ አልመዲሉ ቢሱልጣኒሂ ወአይነ አልሙዘካ ኢዛ መፍተኸር። ያ በስልጣኑ ሲኩራራ የነበረው ስልጣኑ ሲሸነግለው የነበረውስ ሰው የታለ? በሚፎክር ጊዜ ሰዎች ትክክል ነህ እያሉ ሲያጠራሩት የነበረውስ ሰው የት ሄደ? እያልኩኝ በጩኸት እጣራለሁ አለ። ፈኑዲቱ ሚን በይኒሃ ወለም አራ አሐዳ። በድንገት ከመቃብሩ መሃል ተጣሪ ተጣራ። ማን ይሆን ብዬ ብዞርም ምንም የማየው ነገር አልነበረም። መናገር ጀመረ። ተፋነው ጀሚዓን ፈማ ሙኽበሩን ወማተው ጀሚዓን ወማተል ኸበር። እዚህ ቦታ ላይ ሁላቸውም እኩል ሆነዋል። ወሬ ነጋሪ እንኳን ሳይቀር ሁላቸው ጠፍተዋል። ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ስለነሱ የሚያወራው ወሬያቸውንም ሳይቀር አብረዋቸው ሞተዋል። ወሳሩ ኢላ ማሊክን ቃሂር ዓዚዝ ሙጣዕን ኢዛ ማ አመር። ሁላቸውንም አሸናፊና ሁሉን ቻይ ወደ ሆነው ፍጥረተ ዓለሙ ሁሉ ወደሚታዘዘው ወደ ሆነው ንጉሳቸው ሄደዋል። ተሩሑ ወተግዱ በናቱ ሰራ ፈተምሑ መሓሲነ ትልከ ሱወር። በእነሱ ላይ ቀን ሌሊት ነፍሳትና ትላትል እየተፈራረቀባቸው ነው። ያ ዱንያ ላይ እያሉ የነበረው ውብ ገጽታቸውን እንዳልነበር አድርጎ እየቀባበራቸው ነው። ፈያ ሳኢሊ ዐን ኡናሲን መضው አማ ለከ ፊማ ተራ ሙዕተበር። አንተ ስላለፉና ዱንያ ላይ አላህ የሰጣቸውን ጊዜ ጨርሰው ስለሄዱ ሰዎች የምትጠይቀኝ ሰው ሆይ፣ ባለፉት ሰዎች አልያ ቀን በቀን በምትሸኛቸው ጀናዛዎች አትመከርም ሲል መከረኝ ይላል። ነቢያችን ዓለይሂ ሰላቱ ወሰላም ይህንን ዱንያ የሰው ልጅ ተሰናብቶ ወደ አኺራ ሲሄድ የመጀመሪያ ቤቱ የሚሆነው ቀብሩ እንደሆነ በሐዲታቸው አውግተውናል። አወሉ መናዚል አልአኺራ። አላህ ስብሓነሁ ወተዓላ ቀብር ውስጥ ሁለት ነገሮችን ብቻ ነው ያደረገው። ኢማ ሪያዱን ሚን ሪያድ አልጂናን፣ ዱንያ ላይ መልካምን ስራ ሰርተው ጥሩ ወቅት አላህ ስብሓነሁ ወተዓላ በሚወደው ቦታ ላይ አሳልፈው የሄዱ ሰዎች የጀነት ጨፌያቸው ነው የሚሆነው፣ ወይ ደግሞ ሑፍረቱን ሚን ሑፈር ኒራን፣ አላህ ይጠብቀንና አላህ የማይፈልገውን ስራ ሰርተው የሄዱ ሰዎች ከእሳት ጉድጓዶች ውስጥ አንዱ ነው የሚሆንበት። اللهم إنا نسألك أن تجعل قبورنا روضة من رياض الجنة، ونسألك يا الله ألا تجعل قبورنا حفرة من حفر النار። አላህ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ ኻቲማችንን ያሳምርልን። ወላሂ ዕድሜያችን አጭር ነው ከምናስበው በላይ። ሌላው ቢቀር እንኳን ካለፈው ዓመት ካለፉት 10 ዓመታት 20፣ 30፣ 40 ዓመታት እንኳን ትምህርት መቅሰም ካልቻልን ትናንትን ተመልከቱ። ዛሬ ብለን ስናወራ የነበረው አለፈ። እያንዳንዳችን ሰዓታችን እንኳን ብንመለከት የምትሄደዋ ሰከንድ መመለስ አይቻልም፣ ሄዳለች በቃ። አላህ ስብሓነሁ ወተዓላ በጊዜያችን የምንጠቀም ያድርገን። የጊዜን ዋጋ ከሚረዱና በአግባቡ ከሚጠቀሙበት ያድርገን።
አላህ ስብሓነሁ ወተዓላ ኢማናችንን ይጨምርልን። ያ ሙቀሊበል ቁሉብ ሰቢት ቁሉበና ዐላ ዲኒክ። ያ አላህ፣
አንድ ቀን አይቀርም። ሰው የሆነ በሙሉ አንድ ቀን መሞቱና ከዱንያ መውጣቱ አይቀርም። ሞት ጽዋ ነው፣ ሁሉም ይጎነጨዋል። ሞት በር ነው፣ ሁሉም ያልፍበታል። ምንም እንኳ ብዙዎቻችን ብንረሳውም ሞት ግን አይረሳንም። ተራችን ሲደርስ መጥቶ ያለምንም ድርድር ዳግም ወደ ዱንያ ላንመለስ ነፍሳችንን ይዞ ይሄዳል። ቀድሞ የተዘጋጀ ቀብሩንና የአኺራ ቤቱን በመልካም ሥራ የገነባ ሰው በመሄዱ ወይም በመሞቱ ይደሰታል። ሳይዘጋጅ የሄደ ግን ይሰቃያል፣ ይከስራል። ወደ ዱንያ ተመልሶ መልካም ሥራ ሰርቶና ጥፋቱን አስተካክሎ መመለስን ይመኛል፣ ጌታውንም ይማጸናል። ግን ከንቱ ምኞት ብቻ ሆኖ ይቀራል። ማስተዋልን የታደለ ሰው ይህ መጥፎ ዕድል ሳይገጥመው በፊት ቀድሞ ይዘጋጃል። አላህ ስብሓነሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱድ ዱንያ ኢላ መታዑል ጉሩር። ነፍስ ሁሉ ሞትን ቀማሽ ናት፣ ምንዳዎቻችሁንም የምትሞሉት በትንሣኤ ቀን ብቻ ነው። ከእሳትም የተራቀና ገነትን የተገባ ሰው በእርግጥ ምኞቱን አገኘ። ቅርቢቱም ሕይወት የማታለያ መሳሪያ እንጂ ሌላ አይደለችም። ስለዚህ ወዳጆቼ ሞትን ሁሌም ቢሆን ማስታወስ አለብን። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አክፊሩ ዚክረ ሃዲም ለዛት፣ ጥፍጥና ቆራጭ የሆነውን ማስታወስ አብዙ፣ ማለትም ሞትን። ደቃቅ ረሒመሁላህ እንዲህ ይላሉ፣ መን አክሰረ ዚክረ ልመውት ኡክሪመ ቢሰላሰቲ አሽያ፣ ሞትን ማስታወስን ያበዛ ሰው ሶስት ነገሮችን ይታደላል። ተዕጂሉ ተውባ፣ ተውባን ማፋጠን፣ ወቀናዓቱ ልቀልብ፣ የቀልብ መብቃቃት፣ ወነሻጡ ልዒባዳ፣ እና ለዒባዳ መነሳሳት። ወመን ነሲየ ልመውት ዑቂበ ቢሰላሰቲ አሽያ፣ ሞትን የረሳ ደግሞ በሶስት ነገሮች ይቀጣል። ተስዊፉ ተውባ፣ ተውባን እየተዘናጉ ማሳለፍ፣ ወተርኩ ሪዳ ቢልክፋፍ፣ አለመብቃቃት፣ ወልከሰሉ ፊል ዒባዳ፣ እና ከዒባዳ መዘናጋት።
አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.